በሐዲስ ኪዳን ውስጥ ለግለሰብ ከተጻፉ መልእክታት አንዱ የፊሊሞና መልእክት ነው። ሌላው አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ እንዲሁም ደግሞ የቲቶን መልእክት ካየን በቀጥታ ለግለሰብ የተጻፉ መልእክቶች ናቸው። እነዚህ መልእክታት ግለሰቦችን አድራሻ አድርጎ ቢጻፍም ግን ለምዕመናን መንፈሳዊ እድገት፣ ለቤተ ክርስቲያን ደግሞ መታነጽ ይጠቅም ነበረ። የፊሊሞና መልእክት ቀጥታ ግለሰብን የሚመለከት ነው። ከዚህ የምንረዳው ትልቁ መንፈሳዊ ቁም ነገር ምንድን ነው ስንል እግዚአብሔር አንድን ሰውን እንኳን ሳይንቅ እንደሚያገለግል ነው። ወገኖች፣ የሰው ዋጋው ስንት ነው? የሰውን ዋጋ የሚያውቅ እግዚአብሔር ነው። ለዛ ነው በመጽሐፍ ቅዱስ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ታላላቅ መንፈሳዊ ምስጢር ያለባቸውን ትምህርቶች በጉባኤ አይደለም ያስተማረው፣ ለግለሰብ ሲያስተምር እናያለን። ለምሳሌ በሐዲስ ኪዳን ስለሚገኘው መንፈሳዊ ልደት፣ ከእግዚአብሔር ስለመወለድ ጌታችን ያስተማረው ለአንዱ ለኒቆዲሞስ ነው፣ በዛውም በሌሊት። በሐዲስ ኪዳን ስላለው መንፈሳዊ አምልኮ ጌታ ያስተማረው ለአንዲቷ ሳምራዊቷ ሴት ነው፣ ለዛውም በሰማርያ በረሃ። ስለዚህ ወገኖቼ እግዚአብሔር አንድን ሰውን አይንቅም፣ ለአንድ ሰው ጉባኤ ይዘረጋል። እኛ ብዙ ጊዜ ሰው ካልበዛ ሞቅ ሞቅ ካላለ ለመናገር ብዙም ደስ አይለንም። የአንድን ሰውን ግን ዋጋ ማወቅ ካልቻልን አገልጋዮች መሆን አንችልም። በመጽሐፍ ቅዱስ ውስጥ ታላላቅ የሆኑ ስራዎችን እግዚአብሔር በአንድ ሰው ሲሰራ እናያለን። እስራኤልን ከግብፅ ባርነት ነፃ ያወጣው በአንዱ በሙሴ መሪነት ነው። ምድረ ርስትንም ለእስራኤላውያን ያከፋፈለው አንዱ ኢያሱ ነው ወገኖች። ስለዚህ እግዚአብሔር በብዙ ሺህ ሰዎች መካከል ለብዙ ሰው እየተናገረ ደግሞ ለአንድ ሰው ይናገራል። በአንድ ሰው ደግሞ ለብዙ ሺህ ሰዎች ይናገራል። ለአብርሃም እየተናገረ በአብርሃም በኩል ግን እግዚአብሔር ለእስራኤላውያን ይናገር ነበረ። ስለዚህ ዛሬም ለፊሊሞና መልእክቱ ቀጥታ ቢጻፍም በፊሊሞና በኩል ደግሞ ዛሬ የእኛን ሕይወት እግዚአብሔር በቃሉ ሲዳስስ በቃሉ ሲነካ እናየዋለን። ክብርና ምስጋና ለአምላካችን ይሁን። ፊሊሞና ማን ነው ካልን ፊሊሞና መጽሐፍ ቅዱስ እንደሚነግረን የቅዱሳንና የእግዚአብሔርን ልብ በመንፈሳዊው ስራ ያሳረፈ በጎ ሰው ነው። ፊሊሞና ባለጸጋ የሆነ ሰው ነው። ብዙ ንብረትና ቤት ያለው ሰው ነው። ለዛ ነው ቤቱን ቤተ ክርስቲያን እንዲሆን አሳልፎ ሲሰጥ በመጽሐፍ ቅዱስ ላይ እናያለን። ፊሊሞና በጎና እጅግ በእግዚአብሔርም የተወደደ ሰው ነው። በአጭር ቃል ፊሊሞና ሕይወቱ የሚሰብክ ሕይወቱ የሚዘምርለት ሰው ነው። ወገኖቼ ሕይወታችሁ ያስተምራል፣ ሕይወታችሁ ይሰብካል። ክርስትና ከቃል በላይ በሕይወት ሲገለጥ ነው ደስ የሚለው እንጂ አፈ ንጉሥ መሆን ቀላል ነው። በቃል ብቻ እግዚአብሔርን ማክበር ቀላል ነው ወገኖቼ። እንደውም አባቶች ምን ይላሉ? መናገር ልክ ስንጥርን ከመሬት የማንሳት ያህል ቀላል ነው፣ የተናገሩትን ግን ማድረግ ተራራን የመግፋት ያህል ከባድ ነው ይላሉ። ፊሊሞና ሕይወቱ የሚሰብክለት የሚዘምርለት ሰው ነው። ታዲያ ቅዱስ ጳውሎስ የፊሊሞናን መልእክት ለምንድን ነው የጻፈው? መግቢያው ላይ እንዳልኳችሁ ፊሊሞና ባለጸጋ ነው፣ ብዙ ንብረትና ሀብት ያለው ነው። ስለዚህ አንድ አናሲሞስ የተባለ ባሪያ ነበረው። ይሄ አናሲሞስ ግን እንደ ስሙ ትርጉም የሚኖር ሰው አልነበረም። ጌታውን ክዶ የጌታውን ንብረት ሰርቆና ዘርፎ ከቆላስይስ ወይም ደግሞ ከአሁኗ ቱርክ ተነስቶ ወደ ሮም የኮበለለ ሰው ነው። እንደ ስማችን ትርጉም መኖር ወገኖቼ ትልቅ ነገር ነው። ብዙዎቻችን ደግና መልካም የሆነ ስም ተሸክመናል። ከምንም በላይ በክርስቶስ ክርስቲያን ተብለናል። በወልድ ውሉደ እግዚአብሔር የእግዚአብሔር ልጆችም ተብለናል። የተሸከምነው ስም ቀላል አይደለም። ግን ስንቶቻችን ነን እንደ ስማችን ትርጉም የምንኖረው። እግዚአብሔር እንደ ስማችን ትርጉም እንድንኖር በእውነት ሁላችን በቸርነቱ ይርዳን። ታዲያ ጌታውን ዘርፎ ወደ ሮም ሲኮበልል በሮም ማን አገኘ? ሐዋርያው ቅዱስ ጳውሎስ የቁም እስረኛ ሆኖ ስለ ኢየሩሳሌም ተስፋ ሰንሰለት ለብሶ ስለ ወንጌሉ ስለ ክርስቶስ እስረኛ ሆኖ በሮም አገኘው። ስለዚህ ወቅሶ መክሮ ገስጾ ወደ ወንጌሉ እውነት ሲያመጣው እናያለን። ምናልባት በንግግራቸው መካከል ያኔ ፊሊሞናን አስተምሬና መክሬ ወደ ወንጌል ሳመጣ አንተ የት ነበርክ ሳይለው አይቀርም። ግን ወገኖቼ ሰዎች የሚነቁበት የራሳቸው ዘመን አላቸው። የሚለወጡበት፣ ወደ ወንጌል የሚመጡበት፣ እግዚአብሔርን በሚነድና በሚቀጣጠል ፍቅር የሚከተሉበት የራሳቸው ዘመን አለ። እኛ ክርክራችን፣ ትግላችን በእኛ ዘመን እንዲነኩ ነው። ግን አይደለም ወገኖች፣ እግዚአብሔር ያዘጋጀላቸው ዘመን አለ። ያ ዘመን እንዲመጣ በተስፋ መጠበቅ፣ አጥብቆ መጸለይ ነው። ስለዚህ በስጋ እስረኛ የሆነው ጳውሎስ የመንፈስ እስረኛውን የነፍስ እስረኛውን አናሲሞስን መክሮ ወደ እግዚአብሔር ሐሳብ ሲያመጣ እናየዋለን ወገኖቼ። አዎ እውነተኛ ክርስቲያኖች ምናልባት በስጋ የታሰሩ ሊሆኑ ይችላሉ። የታመሙ፣ የተገለሉ፣ የተጠሉ፣ ምንም የሌላቸው የሚርባቸው እንኳን ሊሆኑ ይችላሉ። ግን በመንፈስ የታሰሩትን በእግዚአብሔር ቃል መፍታት የሚችሉ ናቸው። በነፍስ የታሰሩትን በእግዚአብሔር መለኮታዊ ስልጣን መፍታት የሚችሉ ናቸው ወገኖች። መክሮ ገስጾ ወደ እውነት አመጣው። አዎ ወንጌል ተራ ቃል አይደለም። ወንጌል የንግግር ገለጻም አይደለም። ወንጌል የነገስታት አዋጅ ቃልም አይደለም። ወንጌል የሰዎች ሪፖርትም አይደለም። ወንጌል ተረትና ታሪክም አይደለም። ወንጌል ሕይወትን የሚለውጥ የእግዚአብሔር ኃይል ነው። ወንጌል መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በወንጌሉ ቃል በደህና መሰረት ላይ ቅዱስ ጳውሎስ አናሲሞስን መሰረተው። በዚህ ደስተኛ ነው። እግዚአብሔርንም ስለዚህ ሁኔታ እያመሰገነ ነው። ግን ሐሳብ ነበረበት። የመጀመሪያው የፊሊሞና ነገር ያሳስበው ነበረ። ምክንያቱም ፊሊሞና አናሲሞስን በውድ ዋጋ ነው የገዛው። ስለዚህ ንብረቱን ዘርፎ ሲሄድ ፊሊሞና አዝኗል። ፊሊሞና ባለመኖሩ ሊሰሩ የሚገቡ ስራዎች ሳይሰሩ በመቅረታቸው ለተጨማሪ ወጪ ዳርጎታል። ስለዚህ አናሲሞስን ባየው ቁጥር የፊሊሞና ነገር ያሳስበው ነበረ። አናሲሞስን ይዤ እኔ ጋር ባስቀረው ፊሊሞና እንዳዘነ ይቀራል የሚል ስጋት ነበረበት። ይሄ ብቻ አይደለም፣ ስለ አናሲሞስም ያስብ ነበረ። አናሲሞስ በድሎ ግን ይቅርታ ያልጠየቀ በበደል በጸጸት ስሜት የሚኖር ሰው ነው። ይሄ ብቻ አይደለም፣ በዘመኑ አንድ ባሪያ ከጌታው ኮብልሎ ካመለጠ ወይም ከሸሸ በሮማን ሕግ መሰረት የሞት ፍርድ ይፈረድበት ነበረ። ስለዚህ በዚህ ይቅርታ የማጣት ስጋት፣ በዚህ ደግሞ የሞት ፍርድ ስጋት ነበረበት አናሲሞስ። በእንዲህ አይነት ስጋት ውስጥ እያለ መንፈስ ቅዱስ ግን አንድ ሐሳብ አመጣ። በአናሲሞስ እጅ የሚላክ የፊሊሞና መልእክት ተጻፈ። ያንን መልእክት አናሲሞስ ይዞ ቀጥታ ለፊሊሞና ይሰጣል እንዴ? አይደለም። ልክ ቆላስይስ ከተማ ሲደርስ አናሲሞስ ያንን ደብዳቤ ያንን መልእክት በሌላ ሰው ወደ ፊሊሞና ይልከዋል። ፊሊሞና መልእክቱን ካነበበ በኋላ አናሲሞስ መጥቶ በእግሩ ስር ይወድቃል። ይህንን ነው ያደረጉት። የፊሊሞና መልእክት አንድ ምዕራፍ ነው ያለው። አንድ ምዕራፍ ቢኖረውም በሶስት አይነት መንገድ መከፋፈል እንችላለን። የመጀመሪያው ከቁጥር 1 እስከ 3 ሰላምታ ነው። ቅዱስ ጳውሎስ ሁል ጊዜ መልእክቱን ሲጽፍ ካያችሁ አስቀድሞ ሰላምታ ይጽፋል። ሰላምታ የመልእክቱ አክሊል ነው። ስለዚህ ከ1 እስከ 3 ሰላምታ ነው። ከቁጥር 4 እስከ 7 ደግሞ ፊሊሞናን ቅዱስ ጳውሎስ ያደንቃል፣ ያመሰግናል። ይሄ ነገር ወገኖች የውዳሴ ከንቱ አይደለም፣ እንመጣበታለን። እንኳን እኛ እግዚአብሔርም የሚያደርገው ነው። መልካም ለሰሩ በጎ ለሰሩ ሰዎች ለመልካምነታቸው እውቅና መስጠት ውዳሴ ከንቱ አይደለም፣ መጽሐፍ ቅዱሳዊ የሆነ ሐሳብ ነው። ስለዚህ ፊሊሞናን ሲያሞጋግሰው ስለ ፊሊሞና በጎ የሆነውን ነገር ሲያብራራርና ሲያስተነትን በዚህ ቁጥር ውስጥ እናየዋለን። ከቁጥር 8 እስከ 28 ደግሞ ለማስታረቅ ሐዋርያዊ ሽማግሌ ሆኖ ገላጋይ ሆኖ ቅዱስ ጳውሎስ ሲገባ እናየዋለን። ስለዚህ በአጠቃላይ የመልእክቱ ዓላማ ምንድነው ስንል ማስታረቅ ነው። ማንና ማንን? ፊሊሞናንና አናሲሞስን ማስታረቅ ነው። ግቡ ደግሞ ልክ እንደ ወንድማማቾች እንዲሆኑ ነው። እንዲህ ሲባል ግን የቀደመ ስራውንና ተግባሩን አናሲሞስ ይተዋል ማለት አይደለም። አስቀድሞ በፍርሃት የሚሰራ ከሆነ አሁን ግን በፍቅር፣ አስቀድሞ በባሪያ ስም የሚሰራ ከሆነ አሁን ደግሞ በልጅ ስም እንዲሰራ ነው። ይህንንም ለማድረግ ሐዋርያው ቅዱስ ጳውሎስ የወሰደው እርምጃ አናሲሞስ የበደለውን በደል ሁሉ ዕዳም ካለበት እኔ እክሳለሁ፣ አንተ ብቻ ተቀበለው፣ አንተ ብቻ ይቅር በለው፣ አንተ ብቻ ለዘላለም ወዳጅ እና ልጅ አድርገው እያለ ሲማጸን እናየዋለን። ወደ አነበብነው ክፍል ስንገባ ፊሊሞና ምዕራፍ 1 ቁጥር 1 ላይ የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮን ለሚሰራ ለፊሊሞና ለእህታችንም ለአፍብምያ ከእኛም ጋር አብሮ ወታደር ለሆነ ለአክርጳ በቤትም ላለች ቤተ ክርስቲያን ይላል። የክርስቶስ ኢየሱስ ምን እስር። ቅዱስ ጳውሎስ ሁል ጊዜ በእስራቱ ሲኮራ ነው የምታዩት። እስራቱን ልክ እንደ ማዕረግ ሲጠራው ነው የምታዩት። ምክንያቱም ክፉ አድርጎ አይደለም የታሰረው፣ ወንበዴ ሆኖ ነፍስ አጥፍቶ አይደለም ቅዱስ ጳውሎስ የታሰረው። ስለ ወንጌል ነው የታሰረው፣ ስለ ክርስቶስ ነው የታሰረው። ስለዚህ በእስራቱ ሲኮራ እናያለን። ሐዋርያት ስለ ጌታችን ስለ ኢየሱስ ክርስቶስ ሲያስተምሩ በሸንጎ ተገርፈው ተደብድበው ሲወጡ በጀርባቸው የሚፈሰውን ደም እያሹ ልክ ወርቀ ዘቦ እንደለበሰ ሰው በኩራት ነበር የሚወጡት። ምክንያቱም ስለ ስሙ መከራ መቀበል ትልቅ ዕድል ነው። ለዛ ነው በሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ እነርሱም ስለ ስሙ ይናቁ ዘንድ የተገቡ ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። ለካ ስለ ስሙ መነቀፍ ዕድል ነው። ለካ ስለ ስሙ መሰደድ መሰደብ ሎተሪ ነው። ሰዎች በወንጀላቸው በኃጢአታቸው በሚነቀፉበት ዓለም ላይ ስለ እውነት መነቀፍ መታደል ነው። ስለ እውነት ካልተነቀፋችሁ ስለ ሐሰት ትነቀፋላችሁ። ስለ ክርስቶስ ካልተነቀፋችሁ ስለ ኃጢአታችሁ ትነቀፋላችሁ። ስለዚህ በእስራቱ ሲኮራ እናየዋለን። የኢየሱስ ክርስቶስ እስር ጳውሎስ፣ ወንድሙም ጢሞቴዎስ ይላል። በአንዳንድ ቦታ ጢሞቴዎስን ልጄ እያለ ይጠራዋል። ምክንያቱም በወንጌል የወለደው ነው፣ በእግዚአብሔር ቃል የወለደው ነው። እዚህ ጋር ግን ወንድሜ ብሎ ይጠራዋል። ምክንያቱም በወንጌሉ ስራ አብሮ የሚደክም ስለሆነ፣ አብሮ የሚለፋ ስለሆነ ወንድሜ ይለዋል። በሌላ ቦታ ደግሞ በማቅረብ ልጄ እያለ ሲጠራው እናየዋለን። የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮ ለሚሰራው ለፊሊሞና። ልብ አድርጉ፣ ይሄ መልእክት የተጻፈው በሮም ነው። በሮም ተጽፎ ወደ ቆላስይስ ወይም ደግሞ ወደ ቱርክ ነው የተላከው። በመካከላቸው ሰፊ የሆነ ርቀት አለ። ግን ቅዱስ ጳውሎስ ፊሊሞና አብሮ የሚሰራ ሲል ታዩታላችሁ። በመንፈሳዊ አገልግሎት ውስጥ የቦታ ርቀት ቢኖርም ግን አብረን መስራት እንችላለን። ምክንያቱም የምንሰራው ለአንድ መንግስት ነው። የምንደክመው ለእግዚአብሔር መንግስት ነው። ለአንድ ቤት የሚሰሩ ሰራተኞች እንጨቱ የኔ ነው፣ ሚስማሩ የኔ ነው እያሉ እኮ አይጣሉ። ምክንያቱም የሚሰሩት ለአንድ ቤት ነው። እኛም የምንሰራው ለእግዚአብሔር መንግስት ከሆነ አንጣላም። በሩቅ ያለው የወንጌል አገልጋይ ወንጌልን የሚያስተምር የእግዚአብሔርን ቃል የሚያስተምር ከሆነ ለኛ የሥራ ባልደረባችን ነው። ይሄንን መቀበል አለብን። በእንዲህ አይነት ሐሳብ ማሰብ ካልቻለን በክፋት እናስባለን። ምክንያቱም ሰው ባዶ መሆን አይችልም። ሰው ነፃ መሆን አይችልም። በውስጡ ቅንነት ከሌለ ቅሚያን ማሰብ ይጀምራል። በውስጡ ፍቅር ከሌለ ጥላቻን ማሰብ ይጀምራል። ወገኖች፣ አዎ ፊሊሞና ለወንጌል አገልግሎት አብሮ የሚደክም ነው። ለተወደደውና አብሮ ለሚሰራ ለፊሊሞና ለእህታችንም ለአፍብሚያ ይላል። አፍብሚያ የፊሊሞና ምንድን ነች? ሚስት ነች። ስለዚህ በፊሊሞና መጎዳት አናሲሞስ የፊሊሞና ንብረትና ሀብት ዘርፎ ሲጠፋ በሱ መጎዳት ሚስትም ተነክታለችና ሚስትም ሐዝናለችና፣ ስለዚህ ለእርቁ እንቅፋት እንዳትሆን ልቧን ለማለዘብ ቅዱስ ጳውሎስ ስሟን ሲጠራ እናያለን። ከእኛም ጋር አብሮ ወታደር ለሆነው ለአክርጳ። አክርጳ የፊሊሞና ልጅ ነው። ሊቃውንተ ቤተ ክርስቲያን እንደሚሉት አክርጳ በቆላስይስ ስላለች ቤተ ክርስቲያን ኤጲስቆጶስ ሆኖ የሚያገለግል ሰው ነው። ስለዚህ በአባቱ ሐዘን እሱም አዝኗልና፣ በአባቱ ጉዳት እሱም ተነክቷልና ለይቅርታው እንቅፋት እንዳይሆን አክርጳንም ቅዱስ ጳውሎስ ሲያነሳ ታያላችሁ። ቀጥሎ በቤት ውስጥ ላለች ቤተ ክርስቲያን ፊሊሞና ቤቱን ለምዕመናን ስርዓት አምልኮ አሳልፎ የሰጠ ሰው ነው። ስለዚህ ምዕመናኑ በቤቱ ሲሰበሰቡ አናሲሞስ የት ሄደ ብለው ይጠይቃሉ። አይ አናሲሞስ የፊሊሞናን ንብረት ዘርፎና ሰርቆ ኮበለለ። በእውነት እንዲህ ማድረግ አይገባውም ነበር። ፊሊሞና የሚበደል ሰው አይደለም፣ ፊሊሞና የሚዘረፍ ሰው አይደለም እያሉ እርስ በርስ ይነጋገሩ ነበረ። ስለዚህ ምዕመናኑን ለማብረድ አሁንም ለይቅርታው እንቅፋት እንዳይሆኑ በቤት ውስጥ ላለች ቤተ ክርስቲያን እያለ ቅዱስ ጳውሎስ እነሱንም ሲያነሳ እናያለን። ቁጥር 3 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለነማን? አንደኛ ለፊሊሞና፣ ሁለተኛ ለአፍብሚያ፣ ሶስተኛ ለአክርጳ፣ አራተኛ በቤት ውስጥ ላለች ቤተ ክርስቲያን ወይም ለማህበረ ምዕመናን ጸጋና ሰላም ለእናንተ ይሁን። ጸጋ የማይገባንን የተቀበልንበት ምስጢር ነው። ስለዚህ የማይገባችሁን የተቀበላችሁበትን ነገር አስቡ ሲል ነው ስለ ሰላም የሚያነሳው። አናሲሞስ ሊመጣ ነውና በይቅርታ ተቀበሉት፣ በፍቅር ተቀበሉት ሲል ነው ቅዱስ ጳውሎስ። በጌታ በኢየሱስ ክርስቶስ ዘንድ በቅዱሳንም ሁሉ ዘንድ ስላለ ስለ ፍቅርህና ስለ እምነትህ ሰምቼ በጸሎቴ እያሳሰብኩ ሁል ጊዜ አምላኬን አመሰግናለሁ ይላል። በማንና በማን ዘንድ? በጌታችን በኢየሱስ ክርስቶስ ዘንድና በቅዱሳን ወይም በምዕመናኑ ዘንድ ነው የሚለው። ስለዚህ ክርስቲያን መንፈሳዊነቱ መታየት ያለበት በእግዚአብሔር ፊት ብቻ አይደለም። ምናልባት በእግዚአብሔር ፊት ጸሎተኞች ልንሆን እንችላለን፣ ሰጋጆች ልንሆን እንችላለን። በእግዚአብሔር ፊት ቃሉን የምናነብ ተዘክሮም ሊኖረን ጽሙናም ሊኖረን ይችላል። ከሰዎች ጋራም ባለን ግንኙነት ግን ልክ እንደ እግዚአብሔር ቃል ልንኖር ይገባል ወገኖቼ። ምክንያቱም በአንድ እጅ አይጨበጨብም፣ በአንድ ክንፍ አይበረርም። ተግተን እየጸለይን ተግተን ሰዎችን የምናቆስል ከሆነ፣ ተግተን እየጾምን ተግተን የሰዎችን ልብ የምንሰብር ከሆነ ዋጋ የለው። እነዛ የኤማውስ መንገደኞች ታስታውሳላችሁ። ስለ ክርስቶስ ምንድን ነው ያሉት? በእግዚአብሔርና በሰው በቃልና በሕይወት ብርቱ ስለነበረው ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነው ብለዋል እኮ። አያችሁ፣ መድኃኔ ዓለም ኢየሱስ ክርስቶስ በአባቱም ፊት በሰውም ፊት ብርቱ ነበረ። በቃልም በሕይወትም ብርቱ ነበረ። አንዳንዶቻችን በሰው ፊት ብርቱ እንሆናለን፣ በእግዚአብሔር ፊት ደግሞ ደካማ እንሆናለን። አንዳንድ ጊዜ ደግሞ በእግዚአብሔር ፊት ብርቱ ሆነን ሰዎችን የምናቆስል፣ ያለ ስማቸው ስማቸውን የምናጠፋ የምናነሳ ሰዎች አለን። ስለዚህ በሁለቱም ወገን በእውነት በበጎነት ልንገለጥ ይገባል። በጌታ በኢየሱስ ክርስቶስ ዘንድ በቅዱሳን ሁሉ ዘንድ ስላለ ስለ ፍቅርና ስለ እምነት ሰምቼ በጸሎቴ እያሳሰብኩ ሁልጊዜ አምላኬን አመሰግናለሁ። የፍቅር ሰው የእምነት ሰው ወገኖች ጸሎት ያስፈልገዋል እንዴ? አዎ ያስፈልገዋል። እኛ ብዙ ጊዜ ጸሎት የሚያስፈልገው የበደለ እንዲመለስ፣ የሚያምፅ ወደ እግዚአብሔር ሐሳብ እንዲመለስ ለነሱ ብቻ ጸሎት የሚያስፈልግ ይመስለናል። ለአፍቃሪዎችም ጸሎት ያስፈልጋል።
ለአማኞችም ጸሎት ያስፈልጋል። ካለበለዛ ይንሸራተታሉ። ካለበለዛ ከስፍራቸው ስናጣቸው እንደነግጣለን። የእኛ ድርሻ አፍቃሪዎችን አማኞችን ማድነቅ ብቻ ይመስለናል፣ ግን አይደለም፣ መጸለይም ይገባል። ስለዚህ ቅዱስ ጳውሎስ ስለ ፊሊሞና ፍቅርና እምነት ሲጸልይ እናያለን። ይሄ ብቻ አይደለም፣ ስለ ፍቅሩና ስለ እምነቱ ደግሞ አምላኩን ሲያመሰግን እናያለን። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። ስለዚህ አንድ ሰው በጎ ከሰራ አምላኩ ይመሰገናል። ክፉ ከሰራ አምላኩ በክፉዎች ዘንድ ይሰደባል ወገኖች። ምክንያቱም ግድ ከአንድ ስራ ጀርባ አሰሪ እኮ አለ። ስራው ጥሩ ከሆነ አሰሪው ይመሰገናል። ስራው ክፉ ከሆነ ያው አሰሪው ይነቀፋል ወገኖች። ስለዚህ በበጎ ስራችን እግዚአብሔር እንዲመሰገን ነው ማድረግ ያለብን እንጂ ክርስቲያን ሁነን በስሙ ተጠርተን ክፉ እየሰራን በእውነት በማያምኑ ዘንድ አምላካችንን ልናሰድብ አይገባም። ፊሊሞና በመልካሙ ስራው አምላኩ እንዲመሰገን ያደረገ ሰው ነው። ቁጥር 6 ላይ የእምነትህም ኅብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ በክርስቶስ ኢየሱስ ፍሬ እንዲያፈራ እለምንሃለሁ። የእምነትህም ኅብረት፣ ብዙ ኅብረቶች አሉ። በዓለም ላይ ብዙ ኅብረት አለ። የአድማ ኅብረት አለ። የክፋት ኅብረት አለ። የገንዘብ ኅብረት አለ። የፖለቲካ ኅብረት አለ። የማህበራዊ ኅብረቶችም አሉ። ከነዚህ ሁሉ ኅብረቶች ግን አንድ የሚበልጥ ኅብረት አለ። እሱም የእምነት ኅብረት ነው። የእምነት ኅብረት ብልጫው ማዕከሉ እግዚአብሔር ስለሆነ ነው። ግቡ ደግሞ የሰማይ መንግስት ወይም ደግሞ መንግስተ ሰማይ ስለሆነ ነው። ስለዚህ በእምነት ኅብረት በመንፈስ ጀምረን በስጋ የምንጨርስ ከሆነ የሰማዩን ኅብረት ምድራዊ ማድረግ ነው። ከፍ ያለውን ኅብረት ዝቅ ማድረግ ነው ወገኖቼ። ሰማይ ሰማይ እያዩ ምድር መርገጥ ነው። በትልቁ ጀምሮ በትንሽ በትንሽ መጨረስ ነው። ስለዚህ በእምነታችን ኅብረት ልንጸና ይገባል። የእምነትህም ኅብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ። ስለዚህ ያለንን በጎ ነገር ሁሉ ማወቅ አለብን። እንደውም ከቻላችሁ ወደ ቤታችሁ ስትሄዱ የኔ በጎ ነገር ምንድን ነው ብላችሁ ዝርዝር ጻፉ። ምክንያቱም ያለንን በጎ ነገር ማወቅ አንደኛ እንድንጨምር ያደርጋል፣ ሁለተኛ የሌለን ትንሽ ነገር እንደሆነ እንረዳለን። ስለዚህ መቁጠር ስትጀምሩ ካላችሁ በጎነት ጀምሩ። ከሌላችሁ የምትጀምሩ ከሆነ ሳትደርሱ ይመሽባችኋል። ሳትደርሱ ጊዜ ያጥራችኋል ወገኖቼ። ስለዚህ በእምነታችን ኅብረት ያለን በጎነት ምንድን ነው? ፍቅር ነው። እርስ በርስ መተሳሰብ ነው። የእግዚአብሔር ጸጋ ነው። በቃል ብርቱ መሆን ነው ወገኖቼ። የቱ ነው በጎ ነገራችን? እወቁት። ካለበለዛ እናደፋፈዋለን፣ ካለበለዛ እንንቀዋለን፣ እንጥለዋለን። እሪያዎች እንዲረግጡት ውሾችም እንዲልሱት መንገድ እንከፍታለን ወገኖች። ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምንሃለው ሲል እናየዋለን። ስለዚህ የምናፈራው ለማን ነው? ለጌታችን ለኢየሱስ ክርስቶስ። የምናፈራው ለእርሱ ነው። ፍሬ ፍሬነቱ እኮ ለራሱ አይደለም። ፍሬ ፍሬነቱ ለተከለው ነው። ፍሬነቱ ለገበሬው ነው። እኛም ፍሬነታችን ለተከለን ለአብ፣ ላስጠጋን ለክርስቶስ፣ ለሚመግበን ደግሞ ለመንፈስ ቅዱስ ነው። አንድ ተክል ካያችሁ ደግሞ ፍሬ የሚያፈራው አስቀድሞ ሲጸድቅ ነው አይደል እንዴ? ስለዚህ አስቀድሞ አንድ ተክል ይጸድቃል፣ ከዛ በኋላ ያፈራል። እኛም አስቀድመን እናምናለን፣ ከዛ ደግሞ እናፈራለን። በእርግጥ እግዚአብሔርን ሳያምኑ እግዚአብሔር የለም ብለው እየካዱ ግን በጎ ስራ እኮ የሚሰሩ አሉ። ክርስቲያን ነን ከሚሉ የተሻለ መልካም ስራ የሚሰሩ ሰዎች አሉ። እግዚአብሔር ግን በዛ አይደሰትም። እነዚህ ሰዎች ልክ መሰረት እንደሌለው ሕንፃ ናቸው። ዛፍ ወይም ግንድ እንደሌለው ፍሬ ናቸው። እግዚአብሔር ግን የሚደሰተው በእምነት መሰረት ላይ የሚሰራ በጎ ስራ ሲያይ ነው፣ መልካም ፍሬ ሲያይ ነው። ቁጥር 7 ላይ የቅዱሳን ልብ በአንተ ስራ ስላረፈ ወንድሜ ሆይ በፍቅር ብዙ ደስታንና መጽናናትን አግኝቻለሁና። አያችሁ፣ ፊሊሞና የቅዱሳንን ልብ በመልካም ስራው ያሳረፈ ሰው ነው። እንዲህ ልብን የሚያሳርፉ ሰዎች አሉ። የዓለምን ጣጣ ንቀው የመጡ፣ እግዚአብሔርን ለአስቤዛ መሟላት ብቻ የማይፈልጉ፣ ወደ እግዚአብሔር ቤት ለጉብኝት ያልመጡ፣ መስቀል ከፊቴ ዓለም ከኋላዬ ብለው ለጽድቅ ጨክነው የወጡ እነዚህ ሰዎች ልብን የሚያሳርፉ ሰዎች ናቸው። የቅዱሳንን ልብ በአንተ ሥራ ስላረፈ ወንድሜ ሆይ በፍቅር ብዙ ደስታንና መጽናናትን አግኝቻለሁ ይላል። አያችሁ፣ እንደዚህ አይነት ሰዎች ለደስታችንና ለመጽናናታችን ምክንያቶች ናቸው። እንደውም በዚህ ክፍል ላይ ፍቅር ሁለት ነገር እንዳለው ነው የምንረዳው። የመጀመሪያው ምንድን ነው? ደስታ ነው። ሁለተኛው ደግሞ መጽናናት ነው። በተለይ የብቸኝነት ስሜት የሚሰማቸው፣ የመገለል የመጣል ስሜት የሚሰማቸው፣ ልክ እንደ ሐዋርያው ቅዱስ ጳውሎስ የታሰሩ ሰዎች ከምንም በላይ የሰዎችን ፍቅር ይፈልጋሉ። በዓለም ላይ ብዙ ዘይቶች አሉ፣ ልብን ግን የሚጠግን እንደ ፍቅር ያለ የለም ወገኖች። እንደዚህ አይነት ሰዎች አይደለም ፍቅራችሁን ሰጥታችሁ ወዳችኋቸው አይደለም ፈገግ ስትሉ እንኳን ፈገግ ይላሉ። አታስታውሱም? በሐዋርያት ሥራ ምዕራፍ 28 ላይ ቅዱስ ጳውሎስ ስለ ኢየሩሳሌም ተስፋ ሰንሰለት ለብሶ ወደ ሮም ሲወስዱት በአንዲት ደሴት ላይ አረፈ ይላል። በዛች ደሴት ላይ እንደሱ የሆኑ ክርስቲያኖችን አየ። እግዚአብሔርን አመሰገነ፣ በልቡም ተጽናና ይላል። ምንም እኮ አላደረጉም። አብረው አልጸለዩም፣ አብረው አልዘመሩም፣ አብረው እግዚአብሔርን አላመለኩም። ግን ሲተያዩ ብቻ ከላይ ከሰማይ መጽናናት ወረደ። አያችሁ፣ ክርስቲያኖች ተገናኝተው ምንም ባያደርጉም ባይነጋገሩም መተያየታቸው ብቻ ግን የሚፈጥረው ደስታ አለ፣ የሚፈጥረው መጽናናት አለ። ምክንያቱም ከፈተናዎቻችን አንዱ ልክ እንደ ኤልያስ ብቻዬን ቀርቻለሁ የሚል ስለሆነ። ለሰዎች መጽናናት ምክንያት ናችሁ ወይስ ስጋት? ዛሬ እኮ በእግዚአብሔር ቤት አደገኛ የሆኑ ሰዎችን እያየን ነው። በዓለም የማይሰራውን ክፉ ስራ በእግዚአብሔር ቤት የሚሰሩ ሽፍታ የሆኑ አደገኛ የሆኑ ሰዎችን እያየን ነው ወገኖች። እግዚአብሔር ለብዙዎች መጽናኛ ምክንያት ያደርገን በእውነት። ቁጥር 8 ላይ ስለዚህም የሚገባውን አዝህ ዘንድ በክርስቶስ ምንም እንኳን ብዙ ድፍረት ቢኖረኝ ይላል። ፊሊሞና የሚገባው ምንድን ነው? አናሲሞስን መቀበል ነው። ምክንያቱም እግዚአብሔር ተቀብሎታል። ፊሊሞና የሚገባው ምንድን ነው? የአናሲሞስን በደል መተው ነው። ምክንያቱም እግዚአብሔር በደሉን ትቶለታልና። ወገኖች፣ ይቅር ለማለት በደልን ለመተው ኃይሉ ምንድን ነው? ብርታቱ ምንድን ነው? እግዚአብሔር ይቅር እንዳለን ማሰብ ነው። ያልበደለ እኮ ማንም የለም። የትም ብትሄዱ ጥሩ ሰው እንጂ ፍጹም ሰው አታገኙ። ሁላችንም በደለኞች ነን። ሁላችንም የይቅርታ ውጤቶች ነን። ስለዚህ ይቅር የተባለ ይቅር ይላል እኮ። የተተወለት ይተዋል፣ የተከደነለት የተሸፈነለት ይሸፍናል። ወገኖች፣ ቁጥር 9 ላይ ይልቁንም እንደዚህ የሆንሁ እኔ ጳውሎስ ሽማግሌው፣ አሁንም ደግሞ የኢየሱስ ክርስቶስ እስር የሆንሁ ስለ ፍቅር እለምንሃለሁ ይላል። ጳውሎስ ሐዋርያ ነው። በሐዋርያነቱ ስልጣኑ ይህንን አድርግ ማለት ይችል ነበረ። ግን በወንድምነት መንፈስ በፍጹም ትሕትና ፊሊሞናን እየለመነው ነው። የሚለምነው መጀመሪያ በሽምግልናው ነው። እኔ ጳውሎስ ሽማግሌው፣ ሽማግሌ ደግሞ አይገፋም እኮ ወገኖች። ስለዚህ ሽበቴን አክብረ ሽምግልናዬን አክብረ አናሲሞስን ተቀበለው። ይሄ ብቻ አይደለም። አሁንም ሁለተኛ በእስራቱም ይለምነዋል። እስረኛ ምንም ክፉ ቢሆን ጨካኝ ቢሆን ግን አይጨከንበትም። ጨካኝ ሰው እኮ ሲያዝ ያሳዝናል። አይደለም ጳውሎስ ያለ ጥፋቱ ያለ በደሉ ስለ እውነት መስክሮ ስለ ክርስቶስ መስክሮ የታሰረው ጳውሎስ አይደለም። ስለዚህ እስራቴን ተመልክተ አናሲሞስን ተቀበለው ስለው እናያለን። ጳውሎስ ስለ ጥቅሙ አይደለም የሚለምነው። እኔ ሮም ታስሬ ነው ያለሁት፣ አንተ መጥተህ አልጠየከኝም ለምን ብሎ ስለ ግሉ ጥቅም አይደለም እየጠየቀው ያለው፣ አናሲሞስን እንዲቀበለው ነው። ቁጥር 10 ላይ አስቀድሞ ስላልጠቀመህ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ ነው ይላል። አናሲሞስንና ፊሊሞናን ያገናኛቸው ገበያ ነው። ስለዚህ እንደ ጌታና እንደ ባሪያ ሲኖሩ ነበረ። ጳውሎስንና አናሲሞስን ደግሞ ያገናኛቸው ወንጌል ነው። ስለዚህ እንደ አባትና እንደ ልጅ ሲሆኑ ታያላችሁ። አያችሁ፣ የወንጌል ስልጣን እዚህ ድረስ ነው። ወንጌል እንዲህ አይነት ቤተሰብነትን ይፈጥራል። ወንጌል እንዲህ አይነት ህብረትን፣ አንድነትን ይፈጥራል። ወገኖቼ እንደውም ልጄ ነው የሚለው በስራቴ የወለድኩት ልጄ ነው ይላል። በዛ ዘመን ልብ አድርጉ፣ አንድ ባሪያ የተናቀ ነው። በባሪያው ላይ የፈለገውን ማድረግ ይችላል። ጳውሎስ ግን አናሲሞስን ልጄ እያለ ሲጠራው እናያለን። ወንጌል የኑሮ ልዩነትን ያጠፋል። በወንጌል ወንድና ሴት የሚባል ነገር የለም። ባሪያና ጌታ የሚባል ነገር የለም። ሁሉም በክርስቶስ አንድ ቤተሰብ ናቸው፣ ወንድማማች ናቸው ወገኖች። ቁጥር 13 ላይ አንተም ልቤ እንደሚሆን ተቀበለው፣ ልክ እኔ እንደምትቀበል ከልብህ ሁነህ ምን በለው ተቀበለው። ጌታችን መድኃኒታችን ኢየሱስ ክርስቶስም እኮ አባቱን ምን ብሏል? አባቶ ሆይ እኔ እንደተቀበልኳቸው አንተ ደግሞ ምን በላቸው ተቀበላቸው ብሏል። አንተም ልቤ እንደሚሆን ተቀበለው፣ እኔስ በወንጌል እስራት ስለ አንተ እንዲያገለግለኝ ለራሴ ላስቀረው እፈቅድ ነበር ይላል። ቅዱስ ጳውሎስ ሁለቱንም መክሮና ገስጾ የመለሰ ሰው ነው። ስለዚህ አናሲሞስ እሱን እያገለገለ በስራቱ በመንፈሳዊው አገልግሎት አብሮ እንዲሆን ይፈልግ ነበር፣ ይፈቅድ ነበረ። ምክንያቱም አናሲሞስ ጳውሎስም ጋር ሆኖ ፊሊሞናም ጋር ሆኖ የሚሰራው የማንን ስራ ነው? የፊሊሞናንን ስራ ነው። እኔ ጋም ቢሆን ያንተን ስራ ነበረ የሚሰራው፣ አንተ ጋም ቢሆን ያንተን ስራ ነው የሚሰራው። ስለዚህ ብሎ ሊያስቀረው ይፈልግ ነበረ። ግን የፊሊሞናን ሕሊና ላለመጉዳት ደግሞ ይጠነቀቅ ነበረ። አያችሁ፣ ጳውሎስ ይሄን ያህል ለሰዎች ሕሊና የሚጠነቀቅ ነው። ክርስትና መንፈሳዊነትም አለው፣ ጨዋነትም አለው። መንፈሳዊነታችንን ካልጠበቅን በጎነታችንን፣ ጨዋነታችንን ልናጣው እንችላለን። ነገር ግን በጎነት በፈቃድ እንጂ በግድ እንዳይሆን ሳልመክር ምንም እንኳን ላደርግ አልወደድኩም ይላል። ስለዚህ በጎነት በምንድን ነው መሆን ያለበት? በፍላጎት ነው መሆን ያለበት። ወገኖች አንዳንድ ሰዎች በተለይ አዳዲስ ወዳጆች ወደኛ ሲመጡ የመጡበትን መስመር በጥንቃቄ መመርመር አለብን። እነዚህ ሰዎች እዛ ጋር ያለውን ሰው በድለው አሳዝነው ጎድተው ከመጡ እዚህ ጋር አይጠቅሙም። ስለዚህ ሂደው ይቅርታ እንዲጠይቁ መክረን ገስጸን የእግዚአብሔርን ቃል አስታጥቀን ልንልካቸው ነው የሚገባው እንጂ እኛ ጋር ልናስቀራቸው አይገባም ወገኖች። ቅዱስ ጳውሎስም ያደረገው ይህንን ነው። ዝቅ ብሎ ተቀብለ ለዘላለም እንድትይዘው፣ ስለዚህ ምናልባት ለጊዜው ተለይቶሃልና ለዘላለም ከእርሱ ጋር እንዲኖር፣ ለጊዜው አይደለም እስከ ሞት እስከ መጨረሻው ህቅታ ድረስ ከእርሱ ጋር እንዲኖር ቅዱስ ጳውሎስ ፊሊሞናን ሲለምነው እናያለን። ታዲያ ቁጥር 16 ላይ ምን ይላል? ከእንግዲህ ወዲህ እንደ ባሪያ አይሆንም፣ ነገር ግን ለእኔ በተለየ የተወደደ ወንድም ከሆነ ለአንተማ ይልቅ በሥጋውም በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም ይላል። ስለዚህ ምን ማለቱ ነው? አናሲሞስ ቀድሞ በሥጋ ነበረ የሚያገለግልህ፣ አሁን ግን በጸሎቱም ጭምር ሊያገለግልህ መጥቷል። በሥጋ ቢያገለግልህ በጣም ጥቂት ነው፣ ኢምንት ነገር ነው። በጸሎት ግን ቢያገለግልህ ትዳርህ ይፈወሳል፣ ቤትህ ይፈወሳል፣ ልብህም ይፈወሳል። ስለዚህ አናሲሞስ ድርብርብ ሎሌ ሆኖ መጥቶልሃልና ተቀበለው ነው። በሥጋ ብቻ ሳይሆን በመንፈስም የሚያገለግልህ፣ በሥጋ ብቻ ሳይሆን በጸሎትም የሚያገለግልህ ሎሌ ሆኖ መጥቷልና ተቀበለው ሲለው ነው። እንግዲህ እንደ ባለንጀራ ብትቆጥረኝ እንደኔ አድርገህ ተቀበለው፣ እንደ ባለንጀራ እንደ እኩያ ብትቆጥረኝ። ቅዱስ ጳውሎስ በጣም ትሁት ነው። ታላቅ የሆነ እኮ ሐዋርያ ነው። እስከ ሦስተኛው ሰማይ ድረስ የተነጠቀ፣ የመላእክትን ዝማሬ የሰማ፣ በነጠላው ዘርፍ አጋንንትን ሲያወጣ የነበረ፣ እስከ መጨረሻው የደም ጠብታ ለክርስቶስ ታምኖ እግዚአብሔርን በሕይወቱ ብቻ አይደለም በሞቱም ጭምር ያከበረ ድንቅ ሐዋርያ ነው። ግን እንደ ባለንጀራ እያለ ፊሊሞናን ሲማጸነው እናያለን። እንደ እኩያ እያለ ሲማጸነው እናያለን። በአንዳች ነገር የበደለ ቢኖር ግን ወይም ብድር ያለበት እንደሆነ ይህንን በእኔ ላይ ቁጠር፣ እኔ ጳውሎስ እኔ እመልሰዋለሁ ብዬ በእጄ እጽፋለሁ። በደለኛው አናሲሞስ የበደሉን ካሳ መክፈል አይችልም። ስለዚህ ያልበደለው ጳውሎስ የአናሲሞስን ዕዳ ለመክፈል ዝግጁ ሲሆን እናያለን። ወገኖች ዛሬ እንዲህ አይነት ድምፅ እናሰማለን፣ እንዲህ አይነት ቃል እናሰማለን። ባል ለሚስቱ፣ ክርስቲያን ለክርስቲያን እንዲህ ይላል። ጳውሎስ ግን እየፎከረ ነው። የአናሲሞስ ነገርም አይከብደኝም፣ በሱ ቦታ ሁኜ ይቅርታ ጠይቃለሁ፣ በሱ ቦታ ሁኜ ካሳ ከፍላለሁ። የበደለ ካለ ዕዳም ካለበት በእኔ ላይ ቁጠር እያለ ቅዱስ ጳውሎስ ሲፎክር እናያለን። ወንድሜ አይከብደኝም፣ እህቴ አትከብደኝም ማለት መታደል ነው። እንዲህ አይነቱ መንፈሳዊ ማንነት እግዚአብሔር ለሁላችን ይስጠን። በእውነት ዝቅ ብሎ አሁን ወንድሜ ሆይ በጌታ እኔ እንድጠቀምብህ ይሁን፣ በክርስቶስ ልቤን አሳርፍልኝ ይላል። አያችሁ ቅዱስ ጳውሎስ በጣም ተጨንቆ ነበረ። ወገኖች አገልግሎት ምጥ ነው። አገልጋዮች እንዳማጡ ነው የሚኖሩት። ሰዎች እንዲድኑ ብቻ እንዳይመስላችሁ፣ ሰዎች ሰላም እንዲሆኑ፣ ትዳራቸው እንዳይናጋ፣ ወዳጅነታቸው እንዳይፈርስ፣ ታመው እንዳይቀሩ፣ በመከራ እንዳይገረፉ አገልጋይ ሁሌ እንዳማጠ የሚኖር ነው። ስለዚህ ቅዱስ ጳውሎስ ጭንቀቱን በዚህ ክፍል ላይ እናያለን። ዝቅ ብሎ ምን ይላል? ከምልህ ይልቅ አብልጠ እንድታደርግ አውቄ እንድትታዘዝም ታምኜ ጽፍልሃለሁ። ትንሽ ነገር ስናገር አብዝተ እንደምትሰራ አውቃለሁ። አንተ ማለት ልክ እንደተቀባበለ መሳሪያ ነህ። የተቀባበለ መሳሪያ ብዙ አያታግልም፣ ነጠላም ቢነካው ሊተኮስ ይችላል። አንተም ማለት በትንሽ ቃል ብዙ የምትሰራ ነህ እያለ እያመሰገነው ነው፣ እያደነቀው ነው። ወገኖቼ ሰዎች ለሰሩት መልካም ነገር እውቅና መስጠት አለብን። ይሄ ውዳሴ ከንቱ አይደለም። ምስጋና ውዳሴ ከንቱ የሚሆነው እነሱን ለመጥለፍ የምንጠቀምበት ከሆነ ነው እንጂ ሰዎች በጎ ሲሰሩ የሰራው ጥሩ ነው የምንላቸው ከሆነ ለተጨማሪ ስራ እናስርባቸዋለን፣ እናነቃቃቸዋለን። ወገኖች ደግሞም ከዚህም ጋር የማስተናገጃ ቤት አዘጋጅልኝ፣ በጸሎታችሁ ለእናንተ እንድሰጥ ተስፋ አደርጋለሁና። እዚህ ጋር ቅዱስ ጳውሎስ ጨዋታውን ሲቀይር እናያለን። ምክንያቱም ጸቡ ላይ መዘግየት ጥሩ አይደለም። ስለዚህ ጨዋታውን ቀይሮ በእናንተ ጸሎት እንደምፈታ ለእናንተ እንደምሰጥ ተስፋ አደርጋለሁ። ስለዚህ ስመጣ እንግዶችን የምቀበልበት የእግዚአብሔርን ቃል የማስተምርበት ማስተናገጃ ቤት አዘጋጅልኝ። ይህንን ስትሰራ ደግሞ አብሮ አናሲሞስ ያግዛሃል እያለ ልቡን ላይ ይቅርታ እያለዘበለት ነው ቅዱስ ጳውሎስ። ዝቅ ብሎ ምን ይላል? በክርስቶስ ኢየሱስ ከኔ ጋር የታሰረ ኤጳፍራ አብረውኝም የሚሰሩ ማርቆስና አርስጥሮኮስ ዴማስም ሉቃስም ሰላምታ ያቀርቡልሃል ይለዋል። ቁጥር 23 ላይ እዚህ ጋር የማን ስም ተጠቅሷል? የዴማስ። ስለዚህ የዴማስ ስም እዚህ ጋር ስለተጠቀሰ የፊሊሞና መልእክት የተጻፈው ከሁለተኛ ጢሞቴዎስ መልእክት አስቀድሞ ነው። ምክንያቱም በሁለተኛ ጢሞቴዎስ ማን ኮብልሏል? ተሰሎንቄን ወዶ ዓለምን ወዶ ዴማስ ኮብልሏል። ስለዚህ ከዚህም የምንማረው ሰዎች ይመጣሉ፣ ሰዎች ይሄዳሉ። ወገኖች ይሄ ህይወት ነው እንጂ አደጋ አይደለም። እግዚአብሔር አብሮ ከኛ ጋር እንዲሰራ የሰጠን ወዳጅ ካለ በጽናት መቀጠል ነው። አንድ ባስ ካያችሁ ሰዎችን ይጭናል፣ ይሞላል። እንደዛ የጫነውን ሰው ይዞ ነው እንደ መጨረሻ ላይ የሚደርሰው። በመሃል በየፌርማታው የሚወርዱ ሰዎች አሉ። አዎ ወሬያቸውን፣ ጨዋታቸውን የሞቀ የደራ ጨዋታቸውን አቁመው ደርሻለሁ ብለው የሚወርዱ አሉ። በህይወትም መስመር ልክ እንደዚህ ሆነው ሰዎች ድንገት ሊለዩን ይችላሉ። ስለዚህ ቅር ልንሰኝ አይገባም። ተመሰጋግነን ልንለያይ ይገባል፣ እግዚአብሔር ሌላ ወዳጅ እስኪሰጠን ድረስ። በመጨረሻ ቅዱስ ጳውሎስ ቃሉን ሲዘጋ ምን ይላል? የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ጸጋ ቅድም ብያችኋለሁ የማይገባንን የተቀበልንበት ምስጢር ነው። ስለዚህ አናሲሞስ ሲመጣ በደለኛ ነው፣ ግን የማይገባውን ደግነት አሳዩት፣ የማይገባውን ፍቅርና ይቅርታ አሳዩት።
ሲል ነው። በአጠቃላይ ወገኖቼ ፊሊሞና መልካም ሰው፣ ፊሊሞና ደግ ሰው፣ ፊሊሞና ባለጸጋ የሆነ ሰው፣ ቤቱን ደግሞ ለቤተ ክርስቲያን አሳልፎ የሰጠ ሰው ነው ፊሊሞና። በዮሐንስ ወንጌል ምዕራፍ 14 ላይ ጌታችን ኢየሱስ ክርስቶስም ብሏል፣ በአባቴ ቤት ብዙ መኖሪያ አለ ብሏል። ስለዚህ ፊሊሞና እንደው የአብ ምሳሌ ነው እንበል። መቼም ምሳሌዎች ሁሉ በእግዚአብሔር ፊት የሚያነክሱ ናቸው። ምሳሌዎች ሁሉ ጉድለት አለባቸው። ግን ለትምህርትና ለእውቀት እንዲሆነን ፊሊሞና የማን ምሳሌ ነው? የአብ ምሳሌ ነው። አናሲሞስ ደግሞ የአዳም ምሳሌ ነው። ቅዱስ ጳውሎስ ደግሞ የክርስቶስ ምሳሌ ነው። ፊሊሞና በውድ ዋጋ የገዛው አናሲሞስ ክዶት ወዴት ኮበለለ? ከቱርክ ተነስቶ ወደ ሮም ኮበለለ። እግዚአብሔርን በተፈጥሮ ገንዘቡ ያደረገው አዳም፣ ብዙ ዋጋ የከፈለለት አዳም ክዶት ከገነት ጫካ ወጥቶ ወደ ሲኦል ተሰደደ። በስደቱ ማን አገኘው? አናሲሞስን እስረኛው ጳውሎስ እንዳገኘው አዳምንም እስረኛው ክርስቶስ አገኘው። በሥጋ የታሰረው፣ በሰው ልጅ ፍቅር የታሰረው፣ በአይሁድ ሰንሰለት የታሰረው፣ በችንካር የታሰረው መድኃኔ ዓለም ኢየሱስ ክርስቶስ አገኘው። ይቅር አለው። አባት ሆይ የሚያደርገውን አያውቅምና ይቅር በለው ብሎ አባቱም ደግሞ ይቅር እንዲለው ጠየቀ። ደመ ማኅተቡ ያለበትን ደብዳቤ አስጨብጦ ወደ ገነት ላከው፣ ወደ አባቱ መንግስት ላከው። አታስታውሱም? በቀኝ የተሰቀለው ፈያታዊ ዘየማን በመንግስት በመጣ ጊዜ አስበኝ ስላለው፣ ክርስቶስ የእግዚአብሔር የባህሪ ልጁ እንደሆነ ስላመነ ደመ ማኅተቡን አስጨብጦ ወደ ገነት እኮ ልኮታል። ቅዱስ ጳውሎስ ዕዳውን ሁሉ እኔ እከፍላለሁ ብሏል። እንዲህ ብሎ ይናገር እንጂ በትክክል ላይከፍል ይችላል። ግን ቁርጥ የሆነ ሐሳቡን አስቀምጧል። ሙሴንም ካያችሁ ሕዝቡን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ ብሏል። እንደዛ ይበል እንጂ ወገኖቼ ምኞቱ አልሆነም። ምክንያቱም አንድ ቤዛ ይጠበቃል። ራሱ ቅዱስ ጳውሎስም በሮሜ መልእክት ምዕራፍ 9 ላይ ስለ ወገኖቼ ስለ እስራኤላውያን ስሜ ከሕይወት መጽሐፍ እንዲደመሰስ ፈቅድ ነበር አለ። ግን ይህም ምኞት ብቻ ነው፣ አልሆነም። ምክንያቱም ሕዝቡን ነፃ የሚያወጣ፣ ሕዝቡን ከጨለማ ወደ ብርሃን የሚያመጣ፣ ነፃ የሚያደርግ ቤዛ የድንግል ማርያም ልጅ የእግዚአብሔር አብ ልጅ መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ስለዚህ ደመ ማኅተቡን አስይዞ ወደ ገነት ላከው። የሚጠቅም ስም የነበረው አዳም በክህደቱ የማይጠቅም ሆኖ ነበረ። እግዚአብሔር ግን የሚጠቅም አደረገው። የማይጠቅመውን የሚጠቅም እንዲሆን የሚሰራ አለ ወገኖቼ። ባካናውን ሕይወት የሚሰበስብ አለ። ጨለማ የነካውን በብርሃን የሚዋጅ አለ። እሱም ማን ነው ካለን እግዚአብሔር ነው። ስሙ የተመሰገነ ይሁን። በእውነት እግዚአብሔር እንደ መልካሙ ስማችን ትርጉም እንድንኖር እግዚአብሔር ሁላችንም በቸርነቱ ይርዳን። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን።